በሀገራችን የፊልም ታሪክ የመጀመሪያ የሆነው ሂሩት አባቷ ማን ነው የሆነው ፊልም እንደሆነ እናውቃለን። ነገር ግን ስንቶቻችን ነን የፊልሙን ታሪክ የምናውቀው? በ1940ዎቹ የናዝሬት ጉብል ነበረች ሂሩት። አንገት ደፊ ደብተሮቹን አንገቷ ላይ ለጥፋ ከቤት ትምህርት ቤት፣ ከትምህርት ቤት ቤት ከመመላለስ ሌላ
ሌላ ህይወት የሌለ የማይመስላት የዋህ
ጎግሳ የተባለ ሰውዬ ወደ ህይወቷ እስኪመጣ ድረስ የሂሩት ህይወት ይሄ ብቻ ነበር። ጎግሳ ከአዲስ አበባ ሙዚቃውን ለማቅረብ አዳማ ከገባ ጊዜ ጀምሮ የሂሩት አይኖች ተገለጡ። ዙሪያውን ማማተር ያዘች። ልቧም ፍቅር መሻት ጀመረ። ጎግሳ በድምፁ የናዝሬትን ህዝብ፣ በመልኩ ደግሞ ሂሩትን ማሸነፍ ቻለ። በሂሩት ልብ ውስጥም ፍቅር ተጸነሰ። ለጉግሳ ግን የሂሩትና የጉግሳ ፍቅር አዳማ ላይ ተጸንሶ እዛው ተወልዶ እዛው የሞተ ፍቅር ነበር። ነገር ግን ጉግሳ ለሂሩት ትዝታና ፍቅርን አስጸንሶ እሱ ወደ አገሩ ተመለሰ። ወደ አዲስ አበባ ሲመለስ ግን ወጣቱ ሙዚቀኛ በደስታ አልተቀበለችውም ነበር። ምክንያቱም በመኪና ሰው በመግጨቱ 15 ዓመታትን በእስር ቤት እንዲያሳልፍ ተገደደ። ፍቅር አቦጊዳዋን ፍለጋ ወደ አዲስ አበባ የመጣችው ሂሩት ልቧን በረዶ ያደረገውን ይህንን መርዶ ልትሰማ ግድ ሆነ። በብቸኝነት ድንኳን ሆና ምናልባትም እሷ የተቀማችውን ሕይወት በልጇ ለማየት አበባ በላይ የሰየመቻትን ልጅ ወለደች። የእድል ነገር ሆነባትና ታታዋ ሂሩትም ቡና ቤት ተቀጥራ እንድትሰራ ተገደደች። የቡና ቤት ህይወትን እስከ ባለቤትነት ድረስ ብታየውም አስቀያሚነቱ ያንገሸገሻት ይህቺ ሴት ልጇን ይዛ ወደ አስመራ ለሌላ መከራ እና ለሌላ ስደት ተዳረገች። ያጣችውን የክብር ካባ የሚደርብልኝ ካለ ብላ ህይወትን እንደ አዲስ ጀመረች። ነገር ግን አስመራም ለሂሩት ገዳም አልነበረችም። ሂሩት በመኪና ተገጭታ በምትወድቅበት አንድ አጋጣሚ ቦርሳዋ ከእጇ ያመልጣታል። የደበቀችው ሚስጥርም ይታይባታል። የቡና ቤት ፍቃዷን ያዩ ሁሉ የሂሩትን የቀድሞ ህይወት ማንሾካሾክ ጀመሩ። በመንገድ ላይ ባዩዋት ቁጥር አባት የሌላትን ልጅ እየጠቆሙ ሂሩት አባቷ ማን ነው እያሉ ማሳቀቅ ጀመሩ። ይህቺ ባለ ታሪክ ታዲያ በሀገራችን የፊልም ታሪክ የመጀመሪያ የሆነውን የሂሩት አባቷ ማን ነው ዋና ገጸ ባህሪ ናት።